ሰላምና ጤና ለእናንተ ይሁን ውድ የወልቃይት ሚዲያ ቤተሰቦች፣ እንዴት ናችሁ? ይህ ዘወትር እየተዘጋጀ ወደ እናንተ የሚደርስላችሁ የመረጃ ፕሮግራማችን ተጀምሯል። በመረጃ ፕሮግራማችን ዛሬም እንደተለመደው ክልላዊና ሀገራዊ መረጃዎችን ይዘን ወደ እናንተ መጥተናል። እስከ መጨረሻው ድረስ አብራችሁ እንደምትሆኑ እርግጠኞች እየሆን ወደ መረጃዎቹ እናልፋለን። በቅድሚያ ቻናሉን subscribe በማድረግ ቤተሰብ እንዲሆኑ እንጠይቀውታለን። Like፣ share እያደረጋችሁ መረጃው ለሌሎች ይደርስ ዘንድ የበኩለውን ድርሻ ይወጡ። ወደ መረጃዎቹ እንለፍ። ምን እየጠበቅን ነው? ሊሞት የምንፈልገው የህዝብ ቁጥር ገና አልሞተም ማለት ነውን? ብፁዕ አቡነ ኤርሚያስ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ ችግራችንን በውይይት እንፍታው ሲሉ አባታዊ ጥሪ አቀረቡ። ይህን ጥሪ ያቀረቡት በትናንትናው ዕለት ተከብሮ በዋለው የግሸን ደብረ ከርቤ በዓል ላይ ተገኝተው ለምዕመናን ባሰሙት ንግግር ነው። ብፁዕነታቸው ሀገሪቱ እየተከተለች ያለችው አካሄድ እርስ በርስ የሚያጠፋፋ በመሆኑ ሁሉም ወገን ቁጭ ብሎ ይነጋገር ሲሉ አባታዊ ጥሪያቸውን አቅርበዋል። ችንን በውይይት እንፍታው ያሉት ብፁዕነታቸው ኢትዮጵያውያን ግድ የላችሁም፣ ምናልባት እንደ ሞት የምንጠብቀው የሰው ቁጥር አልሞላልን ይሆን? ብዙ ሀገራትን አይተናል። በሚሊዮን የሚቆጠሩ ሰዎች ከሞቱ በኋላ በውይይት ጉዳይ ተቋጨ ይባላል ሲሉ ተናግረዋል። እኛም ሀገር ባለፉት 3 ዓመታት በሚሊዮን የሚቆጠሩ ኢትዮጵያውያን ሞተዋል፣ እርስ በእርስ ተላልቀዋል፣ ተላልቀናል። መጨረሻ እንደሰማችሁት በውይይትና በድርድር ሰላም ሰፈነ ነው የተባለው። አሁንስ ምን እየጠበቅን ነው? ሊሞት የምንፈልገው የህዝብ ቁጥር ገና አልሞተም ማለት ነው። በእውነት ከግራ በቀኝ መሪም ተመሪም በዚህ ልክ ልናስብ ይገባል ሲሉ አሳስበዋል። የ2016 ዓ.ም የግሸን ደብረ ከርቤ በዓል አባቶች በርካታ ምዕመናን በተገኙበት በትናንትናው ዕለት በደማቅ ሁኔታ ተከብሮ ውሏል። አቶ ክርስቲያን ታደለና አቶ ዮሐንስን ጨምሮ በአዋሽ አርባ የሚገኙ እስረኞች የረሃብ አድማ እያደረጉ እንደሆነ ተገለጸ። በአዋሽ አርባ ወታደራዊ ካምፕ በመንግስታዊ እገታ ስር የሚገኙት የህዝብ ተወካዮች ምክር ቤት አባላቱን አቶ ክርስቲያን ታደለና አቶ ዮሐንስ ቧያለውን ጨምሮ ከአማራ ክልል ጦርነት ጋር ተያይዞ የታሰሩ የፖለቲከኛ እስረኞች ከትናንትናው ዕለት ጀምሮ የረሃብ አድማ እያደረጉ እንደሆነ ነው ያገኘነው መረጃ የሚያመለክተው። በአማራ ህዝብ ላይ የተከፈተው የዘር ፍጅት፣ ጅምላ ጭፍጨፋና ማንነት ተኮር ጥቃትም ለረሃብ አድማው ዋነኛ ምክንያት መሆኑ ተገልጿል። በአማራዊ ማንነታችን ምክንያት በአዋሽ አርባ ወታደራዊ ካምፕ ታግተን የሚደርስብን የሰብአዊ መብት ጥሰት፣ የሕክምና እጥረት፣ የምግብ እጥረትም ለተቃውሟችን ሌላኛው ምክንያት ነው ብለዋል። በወታደራዊ ካምፕ ውስጥ ከፍርድ ቤት እውቅና ውጭ ታግተን ለፍርድ ባለመቅረባችን ለከፍተኛ የበሽታ ወረርሽኝ እንዲሁም ለከፋ የአየር ንብረት ሙቀት መጋለጣችንን እንቃወማለን ሲሉ አስፍረዋል። በታገትንበት ካምፕ ውስጥ የስርዓቱን ገዳይ ቡድን የሚያደርስብንን የግድያ ዛቻ፣ አማራ ተኮር ስድብ፣ ማስፈራሪያና ማንቋሸሽ በመቃወም አድማውን እያደረግን እንዳለንም እናሳውቃለን ብለዋል እስረኞቹ። በመሆኑም በእነዚህ ከላይ በጠቀስናቸውና ሌሎች ምክንያቶች የረሃብ አድማና መሰል እርምጃዎችን ተፈጥሯዊ መብታችንን ተጠቅመን የምንጀምር መሆኑን እየገለጽን የፍትህ ተቋማት፣ የሰብአዊ መብት ድርጅቶች፣ ጉዳዩ የሚመለከታቸው አገራዊ፣ አህጉራዊና ዓለም አቀፋዊ ተቋማት በመንግስት ላይ ተጽዕኖ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን ሲሉም አስታውቀዋል። የደብዳቤያቸውንም ግልባጭ ለኢሰማኮ፣ ለእንባ ጠባቂ ተቋም፣ ለመገናኛ ብዙሃን ተቋማት፣ ለአውሮፓ ህብረትና ለተባበሩት መንግስታት ድርጅት መላካቸው ተሰምቷል። የኢትዮ ጅቡቲ መንገድ በዛሬው ዕለት በተቃውሞ ሰልፍ ምክንያት ተዘጋ። በአፋር ክልል ከፍተኛ ተቃውሞ ተቀስቅሷል። በዛሬው ዕለት የአፋር ህዝብ በክልሉ ውስጥ በዜጎች ላይ ከጊዜ ወደ ጊዜ የሚደርሰውን ስቃይና መከራ ይበቃል በሚል መርህ በክልሉ ላይ ከፍተኛ ተቃውሞ በማሰማትና መንገዶችን በመዝጋት ላይ መሆኑ ተሰምቷል። የኢትዮ ጅቡቲ መንገድም ገዳማይቱ በምትባለው ከተማ አቅራቢያ ላይ መዘጋቱ ነው የመረጃ ምንጫችን የጠቆመው። በሌላ መረጃ ደግሞ በሐረር አራተኛ አካባቢ ከቤት ፈረሳ ጋር ተያይዞ ግጭት እንደተፈጠረ ነው ምንጮቻችን የጠቆሙት። በዚህም የተነሳ ተቃውሟቸውን እያሰሙ ሲሆን ፖሊስም ይህን ተቃውሞ ለመበተን አስለቃሽ ጭስ እየተጠቀመ እንዳለ ነው መረጃው የሚጠቁመው። ወደ ሌላ መረጃ ስናልፍ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ቢያንስ ስድስት ተፈናቃዮች መገደላቸውን ኢሰማኮ ገለጸ። በኦሮሚያና በሶማሌ ክልል አዋሳኝ አካባቢ ላይ በክልሎቹ የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ቢያንስ ስድስት ተፈናቃዮች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ገልጿል። ኮሚሽኑ መስከረም 7 2016 በባቢሌ አቅራቢያ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል የተፈጠረውን የተኩስ ልውውጥ በተመለከተ ተጎጂዎችን የኦሮሚያና የሶማሌ ክልል የጸጥታ አካላትን የቆሎጂ መጠለያ ሰራተኞችንና የሆስፒታል ባለሙያዎችን ማነጋገሩን ገልጿል። በአሁኑ ወቅት ግጭቱ የቆመ ቢሆንም በተኩስ ልውውጡ ወቅት ቆሎጂ የአገር ውስጥ ተፈናቃይ መጠለያ ጣቢያ የሚኖሩ ቢያንስ 6 ተፈናቃዮች መገደላቸውን የገለጸው ኢሰማኮ በርካታ ሰዎች መቁሰላቸውን እንዲሁም በሌሎች አካባቢው ሲቪል ሰዎች ላይ የሞትና የአካል ጉዳት መድረሱን አስታውቋል። ስለዚህም ሁለቱ ክልሎች ተቀናጅተው በአካባቢው ለተከሰተው ግጭት ምክንያት ለሆኑ ጉዳዮች ሰላማዊ መፍትሄ በመስጠት የነዋሪዎችንና የተፈናቃዮችን ደህንነት በዘላቂነት የማረጋገጥ ስራ እንዲሰሩ ኮሚሽኑ አሳስቧል። እንዲሁም ለደረሰው ጉዳት ተጎጂዎች እንዲካሱና ተገቢ የሆነ ጥያቄ ባለማድረግ በሲቪል ሰዎች ላይ ጉዳት እንዲደርስ ባደረጉ የጸጥታ ኃይላት አባላት ላይ አስፈላጊውን ምርመራ ተደርጎ ተጠያቂነት እንዲረጋገጥ ያስፈልጋል ሲልም ጥሪ አቅርቧል። ከአቅማችን በላይ ነው፣ ከክልሉም አቅም በላይ ነው ሲል የሰሜን ጎንደር ዞን አስተዳደር ገለጸ። የሰሜን ጎንደር ዞን አስተዳደር በድርቅ ምክንያት እስካሁን 32 ሰዎች መሞታቸው ታውቋል። ከ53 ሺህ በላይ እንስሳትም ሞተዋል ሲል ዛሬ አስታውቋል። ድርቅ ከከፋባቸው ወረዳዎችና ከአካባቢው ዜጎች ቀያቸውን ለቀው እየተሰደዱ እንዳሉም ነው የታወቀው። ዞኑ ያለው ችግር ከዞኑም ከክልሉም አቅም በላይ እንደሆነ ገልጿል። የዞኑ አደጋ መከላከልና የምግብ ዋስትና ተጠሪ ጽሕፈት ቤት ለሸገር ሬዲዮ ጣቢያ በሰጠው ቃል ችግሩ በእኛ አቅም የሚፈታ አይደለም፣ እሱ ብቻ ሳይሆን በክልሉ ደረጃም የሚፈታ አይደለም ሲል አክሏል። ሁሉም ተቀናጅቶ መንግስት፣ የሚመለከተው አካል፣ ሰብአዊ ድጋፍ አድራጊዎች፣ ሌሎቹም ተረባርበው መስራት ካልተቻለ ቀጣይ ነገሮች እየከበዱ ነው የሚመጡት ሲል ገልጿል። መንግስት ችግሩን ብቻ አይችለውም ሲልም አክሏል። በሰሜን ጎንደር ድርቅ በተከሰተባቸው ወረዳዎች በክረምት ወቅት ዝናብ እንዳልተገኘ የታወቀ ሲሆን በዚህ ምክንያት ከ462 ሺህ በላይ ዜጎች አደጋ ውስጥ የሚገኙ ሲሆን 200 ሺህ ሰዎች የረሃብ አደጋ ላይ ናቸው ተብሏል። ይህ ዞን ቀድሞም በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት ሲሆን በአሁኑ ሰዓት ከትግራይ፣ ከኦሮሚያ፣ ከሱዳንና ከኤርትራ የተሰደዱ ከፍተኛ ቁጥር ያላቸው ሰዎች ተጠልለውበት እንደሚገኙ ነው ሸገር ኤፍኤም የዘገበው። በሌላ ዘግይቶ ባገኘነው መረጃ ከአማራ ክልል 1 ሚሊዮን ዜጎች አስቸኳይ ድጋፍ ያስፈልጋቸዋል ተብሏል። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ይፋ እንዳደረገው በተከዜ ተፋሰስ አካባቢዎች ድርቅ፣ በሰሜን ጎንደር ዞን አራት ወረዳዎች የዝናብ እጥረት ተከስቷል። በዋግ ህምራ ብሔረሰብ አስተዳደር በሰሃላ ሰየምት ወረዳ የከፋ ችግር እንዳለም በይፋ አሳውቋል። በማዕከላዊ ጎንደር፣ በሰሜን ወሎ፣ በደቡብ ወሎና በኦሮሚያ ብሔረሰብ አስተዳደር የዝናብ እጥረትም ተከስቷል ብሏል። ሰሜን ሸዋ ላይም በግሪሳ ወፍ በረራ ምክንያት ችግሩ መኖሩን ተገልጿል። በዚህም በክልሉ በድርቁ ምክንያት ድጋፍ የሚያስፈልጋቸው ወገኖች ቁጥር 1 ሚሊየን እንደሆነ አስታውቋል። ዓለም አቀፍ ረጂ ድርጅቶች ድጋፍ ማቆማቸውን የገለጸው ኮሚሽኑ የክልሉ መንግስት ለችግር ተጋላጭ ለሆኑ ወገኖች ድጋፍ እያደረገ ነው ብሏል። በጸጥታ ችግር ምክንያት ድጋፍ ያልደረሰባቸው አካባቢዎች አሉ ያለው ኮሚሽኑ እየተደረገ ያለው ድጋፍ በቂ ባለመሆኑ ተጨማሪ ርብርብ ይደረግ ሲልም ጥሪ አቅርቧል። በትግራይ ክልል የ12ኛ ክፍል ፈተና ከተጠናቀቀ በኋላ ከምሽት አንስቶ ለ3 ቀናት በክልል ደረጃ የሀዘን ቀን ሆኖ ይውላል ሲል አስታወቀ። በትግራይ ክልል ጊዜያዊ አስተዳደር በምክትል ፕሬዚዳንት ማዕረግ የጸጥታና ደህንነት ኃላፊ ጄኔራል ታደሰ ወረደ ከጥቅምት 2 ጀምሮ የሀዘን ቀን እንደሚታወጅ ይፋ አድርገዋል። ሶስት የብሔራዊ ሀዘን ቀን ይኖሩናል ያሉት ጄኔራል ታደሰ ይህ ሁሉን ትግራዋይ የሚመለከት ሀዘን ነው ብለዋል። ሁሉም ትግራዋይ በትግራይም ውስጥ ሆነ በመላው ኢትዮጵያ እንዲሁም በመላው ዓለም የሚገኝ ለሰማዕታት ክብር የሚሰጥበት የሀዘን ቀን ነው ሲሉ ገልጸዋል። ጄኔራል ታደሰ የሀዘን ቀኑ ጥቅምት 2 የ12ኛ ክፍል ፈተና ከተጠናቀቀ በኋላ ከምሽት ጀምሮ ይከናወናል ብለዋል። ለ3 ቀናት በሚካሄደው የሀዘን ቀን የክልሉ ባንዲራ ዝቅ ብሎ እንደሚውለበለብ፣ የመንግስትና የግል ሚዲያዎች ሰማዕታትን የተመለከቱ መልእክቶች የሚያስተላልፉበት መሆኑ ተነግሯል። የክልሉ ጊዜያዊ አስተዳደር ይህን የሀዘን ሂደት የሚያውክ ማንኛውም ነገር የተከለከለና በሕግ የሚያስጠይቅ ነው ሲሉ አስጠንቅቀዋል። በማዕከላዊ ኢትዮጵያ ትናንት በታጣቂዎች በተፈጸመ ጥቃት ከ10 በላይ ሰዎች ተገድለዋል፣ 11 ሰዎች ቆስለዋል፣ 6 ሰዎች ጠፍተዋል፣ 80 ቤቶች ተቃጥለዋል። ድርጊቱ የተፈጸመው ማረቆ ወረዳና ምስራቅ ጉራጌ ዞን መስቃን አዋሳኝ ቦታ ምስራቅ ዲዲና ሰሜን ዲዲያ መካከል ሳያ በሚባል መንደር ነው ተብሏል። ዛሬም ሲተኮስ እንደዋለ ነው የተሰማው። ከመሸ የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸው ተሰምቷል።
ወደ መጨረሻው መረጃ ስናልፍ በደቡብ ወሎ ግድ ላይ እየተሰራ ያለው ተግባር ለወደፊትም አብሮ የማያስቀጥል አይደለም ሲሉ ነዋሪዎች መረጃውን አድርሰዋል። የመከላከያ አዛዥ ተብዬው ሙስሊም ከመሆኑ የተነሳ መስጊድ እየገባ መልካም የሰራ በመምሰል ሙስሊም ማህበረሰብ በክርስቲያኑ ላይ እንዲነሳና እንዲከፋፍል በማድረግ አሁን ላይ በወረዳው ያሉ ክርስቲያኖች በሙስሊሙ ጥቆማ እየታሰሩና ከፍተኛ ድብደባና ስቃይ እየደረሰባቸው ነው ተብሏል። ከዚህም አልፎ የከተማውን ሙሉ የግል ታጣቂዎች በግዳጅ ከፊት ትሰለፋላችሁ ማለታቸውና ይህ ካልሆነ ከተማዋን እናወድማለን በማለታቸው ህብረተሰቡ ቤተሰቡንና ንብረቱን በመጫን ወደ ገጠር እየወጣ ይገኛል ብለዋል የመረጃ ምንጮች። ከዚህ ጋር ተያይዞ ባለፉት 2 ቀናት ታፍነው የተደበደቡ ልጆች በህይወትና ሞት መካከል መሆናቸውን እንዲታወቅና ይህ አሳፋሪ ተግባር እንዲፈጸም የሚያደርጉ ቡድኖች ከወዲሁ እጃቸውን የማይሰበስቡ ከሆነ የወደፊት እጣ ፈንታቸው ከነሱ እጥፍ የሚበልጥ እርምጃ እንደሚወሰድባቸው ነው የመረጃ ምንጩ የጠቆመው። በሃይማኖት ሽፋን ተደርጎ የሚሰራን ስራ ህዝቡ ሊያወግዘውና ሊነቃበትም ይገባል ሲል ነው የመረጃ ምንጫችን ያስታወቀው። ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ ለዛሬ ያቀረብንላችሁ መረጃ ይህን ይመስል ነበር። Subscribe በማድረግ ቤተሰብ የሆኑ ዘንድ እንጠይቀውታለን። መልካም ጊዜ እየተመኘን እንሰናበታለን። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ድል ለአማራ ህዝብ።